بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱል ካህፍ ገጽ 302 አያ 83 እስከ ገጽ 304 አያ ወይም አንቀጽ 99 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ويسألونك عن ذي القرنين قل سأتلو عليكم منه ذكرا። ይሄ ደግሞ ሌላው ሶስተኛው ጥያቄ ነው። ቁረይሾች በየሁዶቹ አማካይነት ነቢዩን ዓለይሂ ሰላቱ ሰላም ጠይቋቸው ብሎ ቁረይሾችን የላኩበት፣ እነዚህን ጥያቄዎች ከመለሱላችሁ በእርግጥ ነብይ ነው፣ ካልሆነ አይደለም ብለው ያሉበትና የመጀመሪያው ስለነዛ ወጣቶች አስሓበል ካህፍ፣ እቺ ሱራ በእነሱ የተሰየመችበት የዋሻው ወጣቶች ተብሎ የሚባሉት አላህ የተረከልን በሱራው መጀመሪያ ላይ። ሁለተኛው ጥያቄ ደግሞ ወየስአሉነከ አን ሩህ፣ ስለ ሩህ ስለ ነፍስ ጠየቋቸው ነቢዩን ዓለይሂ ሰላቱ ወሰላም። አላህ ደግሞ የመለሰበት ቁል ሩሑ ሚን አምሪ ረቢ፣ ሩህ የአላህ ጉዳዮች ውስጥ አንዷ ነች። ያንን ለመረዳት አቅም ያላችሁበት ጉዳይ ላይ አይደለም ያላችሁት። ወማ ኡቲቱ ሚነል ዕልሚ ኢላ ቀሊላ፣ ከእውቀት ትንሽም ብቻ ነው የተሰጣችሁት ብሎ ያንን መገንዘብ እንደማይችሉ የሰው ልጅ እስከ መጨረሻው ድረስ የዛ በር የሩሕን ሚስጥር ለማወቅ እንደማይችል የገለጸበት። ሶስተኛው ጥያቄ ይሄ ነው። ወየስአሉነከ አን ዚልቀርነይን። ዚልቀርነይን የአንድ ንጉስ ደግ የሆነ አማኝ ፍትሃዊ የሆነ ንጉስ ስም ነው። ቅጽል ስሙ ዙልቀርነይን ይባላል ማለት ነው። ይሄ ሰው አላህ ስብሓነሁ ወተዓላ አቅምና ችሎታ ሰጥቶት ዓለምን የገዛ ንጉስ ነው። በአጠቃላይ ዓለምን በቁጥጥሩ ስር አድርጎ ያመቻቸው ሰው ዙልቀርነይን ይባላል። አማኝ ነው። በአላህ ስብሓነሁ ወተዓላ የሚያምን ፍትሃዊ የሆነ ንጉስ ነው። ወየስአሉነከ አን ዚልቀርነይን፣ ስለ ዚልቀርነይን ይጠይቁሃል። በዚህ ሰው ማንነት ዙሪያ በጣም ብዙ ውዝግቦች አሉ። ማንነቱ እገሌ ነው ብሎ ለመናገር የሞከሩ የሙስሊም ዑለማዎች ብዙ አሉ። ነገር ግን በዛ ዙሪያ ላይ መልፋቱ ከንቱ ልፋት ነው። ምክንያቱም ከታሪክ አንጻር አላህ ስብሓነሁ ወተዓላ እገሌ ነው ብሎ እስካላስቀመጠልን ድረስ ወቅቱም ደግሞ እጅግ በጣም ረዥም ጊዜ የተደረገ ስለሆነ ይከብዳል። ዋናው ከታሪኩ አላህ ስብሓነሁ ወተዓላ ከተረከልን ውስጥ መማር ያለብን ጉዳይ ላይ ማተኮሩ የተሻለ ስለመሆኑ አላህ ይችን ብቻ ነው የጠቀሰው። ዚልቀርነይን ስሙን ነው የጠቀሰልን። ቁል ሰአትሉ ዓለይኩም ሚንሁ ዚክራ በላቸው አለ አላህ ስብሓነሁ ወተዓላ። ሰአትሉ ዓለይኩም ሚንሁ ዚክራ፣ ስለሱ ወሬን አነብላችኋለሁ። ስለዚህ የዙልቀርነይንን ታሪክ የሚያነበልብልን የሚተርክልን አንድ ተራ ታሪክ ጸሐፊ አይደለም፣ አላህ ስብሓነሁ ወተዓላ ነው። አላህ ያንን ክስተት ያወቀው የተመለከተው ጌታ ነው የሚተርክልን። ሰአትሉ ዓለይኩም እስከ ቅያማ ቀንም የሚነበብ መጽሐፍ ወይም ቁርአን ውስጥ ይህንን ታሪክ አውርዶታል አላህ ስብሓነሁ ወተዓላ። ይሄም ዙልቀርነይን በወቅቱ ለሰራው ጥሩ ስራ አላህ ቀቡል ተቀባይነትን ሰጥቶት እስከ ቅያማ ቀን በሚነበብ ኪታብ ውስጥ ስሙን አስቀምጧል። ጥሩ ስራ በሚሰራበት ጊዜ አላህ ደግሞ በዱንያ ላይ ያስታውሰሃል።
ያስታውሰዋል ያንን ሰው። ዚክራ፣ ዚክር ብሎ ማለት ትውስታ ነው። ይሄ ቁርአን ዚክር ለሙሐመድም ሰለላሁ ዐለይሂ ወሰለም ቁርአኑ የወረደባቸው፣ ለሙሐመድም ኡማ በአጠቃላይ ይሄ ቁርአን ለነሱ ከፍ የሚያረገን፣ በዚህ በቁርአን የተመራን እንደሆነ ደግሞ ትውስታችንም ጥሩ የሚሆን ስለሆነ ያንን ዚክር ብሎ ሰይሞታል አላህ ስብሓንሁ ወተዓላ። በዚህም በዙልቀርኔንም ታሪክ ላይ ሰአትሉ ዓለይኩም ሚንሁ ዚክራ ነው ያለው አላህ ስብሓንሁ ወተዓላ። ኢና መከና ለሁ ፊል አርድ ወአተይናሁ ሚን ኩሊ ሸይኢን ሰበባ አለ አላህ ስብሓንሁ ወተዓላ። ኢና መከና ለሁ ፊል አርዲ፣ በምድር አመቻቸ ነው፣ በምድር ለመመቻቸት የሚያስፈልገውን ነገር ሰጠነው። ወአተይናሁ ሚን ኩሊ ሸይኢን ሰበባ፣ ከሁሉም ጉዳዮች ላይ ደግሞ መድረሻ መንገዶችንም ደግሞ ሰጠነው። የሚፈልገውን ነገር ለመፈጸም በሚፈልግበት ጊዜ እንዴት እንደሚፈጽም መንገዱን አሳየነው፣ አገራንለት። ሚን ኩል ሸይ፣ ከሁሉም ነገር፣ ከሁሉም ነገር አላህ ስብሓነሁ ወተዓላ ብሎ ሲለን በዚህ አየት ውስጥ ከሁሉም ነገር እሱ ለሚያስፈልገው ጉዳይ ማለት ነው። እሱ በሚያስፈልገው ሁሉም ነገር ላይ መንገድን አበጀንለት እንዴት አድርጎ ወደዛ ጉዳይ እንደሚደርስ እንጂ ሁሉንም ነገር ያውቃል ማለት አይደለም። አላህ ስብሓነሁ ወተዓላ ቱደሚሩ ኩለ ሸይእን ቢአምሪ ረቢሃ ብሎ ሲል ያቺ የዓድ ህዝቦች ላይ የላካት ንፋስ ሁሉንም ነገር ታጠፋለች፣ ታወድማለች ብሎ ሲል ተራሮችን አላጠፋችም። እነሱ የሰሩትን ዋሻዎች አላጠፋችም። በንፋስ ሊጠፋ የሚችለውን ታጠፋለች ነው፣ ወይም አጥፊ የተባለችውን ነገር ታጠፋለች ነው። እንደዚሁም በየመን ላይ ንጉስ የነበረችው በነቢዩላህ ሱለይማን ዓለይሂ ሰላም ዘመን ንግስና ላይ የነበረችው ሁድሁድ አይቶ መጥቶ ዜናዋን ወሬዋን ለነቢዩላህ ሱለይማን የነገረው ወኡትየት ሚን ኩል ሸይእን ወለሃ ዐርሹን ዐዚም፣ ከሁሉም ነገር ተሰጥታለች፣ ትልቅም ዙፋን አላት። ሁሉም ነገር ተሰጥታለች ማለት የተሰጣት ለንግስናዋ የሚያስፈልጋትን ሁሉም ነገር አገኘች ነው እንጂ ሁሉም ነገርማ ካላት ዓለምን ይዛለች ማለት ነው። ስለዚህ ሁሉም ነገር ብሎ ሲል አላህ ስብሓነሁ ወተዓላ አንጻራዊ ነው። በዛ ለዛ ሰው ለዛ ንግስና ለዛ ለሚያስፈልገው ነገር ሁሉንም ነገር ተሰጥቶታል ማለት ነው። ስለዚህ ዙልቀርኔንንም በምድር አመቻቸ ነው ብሎ ወአተይናሁ ሚን ኩሊ ሸይእን ሰበባ፣ ሁሉንም ነገር እሱ መድረስ የሚፈልግበትን ማድረግ የሚፈልገውን ነገር ሁላ ማድረግ እንዲችል መንገድ አበጀንለት። ፈአትበዐ ሰበባ፣ ያንን መንገድ ደግሞ ተከተለ። መንገድን ማወቅና መከተል ደግሞ የተለያዩ ጉዳዮች ናቸው። አንዳንድ ሰው መስራት ገንዘብ እንደሚያስገኝ ያውቃል። አሜሪካ ነው ያለው። ገንዘብና ማግኘት የምትፈልገው እዚህ መኪና እኮ መኪና ገዝተህ ኡበር ብትመዘገብ ማግኘት ትችላለህ። ሄዶ መኪና ገዝቶ ኡበር ተመዝግቦ በስራ ውስጥ መግባት ነው የሚያስፈልገው። ይህንን መንገድ ያውቃል። ነገር ግን ያንን ካላደረገ ቤት ቁጭ ካለ አላገኘም። መንገዱን ማወቅ ብቻ የሚፈልገውን ነገር እንዲያገኝ አያደርገውም። ገንዘብ እንዴት እንደሚገኝ ማወቅ ገንዘብ አያስገኝም። ገንዘብ እንዴት እንደሚገኝ ማወቅ እና ያንን ደግሞ መከተል መፈጸም ያስገኛል። ታዲያ ይህንን ንጉስ ደግሞ አላህ ስብሓነሁ ወተዓላ የሚፈልገውን ነገር እንዴት እንደሚያገኝ መንገዱን አሳየ ነው፣ አገራንለት። ያንንም መንገድ ተከተለ፣ ሰበቡን ፈጸመ። ፈአትበዐ ሰበባ። ታዲያ ምድርን እየከፈታት እየከፈታት በግዛቱ ስር እያስገባ ዳዕዋ እያደረገ በምድር ላይ ፍትህን ያሰፈነ መንግስት ነው ወይም ደግሞ ንጉስ ነበረ። ሐታ ኢዛ በለገ መግሪበ ሸምሲ፣ እንግዲህ ጉዞ አድርጎ በዚህ በውጊያው ላይ ሄዶ ሄዶ የት ደረሰ? የፀሐይ መጥለቂያ ወደ ምዕራብ መጨረሻ ድረስ ነው የሄደው ማለት ነው። ሐታ ኢዛ በለገ መግሪበ ሸምሲ፣ የፀሐይ መጥለቂያ በሚደርስበት ጊዜ ፀሐይ እንግዲህ በአንድ ቦታ ስትጠልቅ ከሌላ ቦታ ትወጣለች። ለሰው በሚያየው መግቢያ በምንለው ነው እንጂ ፀሐይ ለራሷ አትጠልቅም፣ አትወጣም። ያው መሬት ነው የሚዞረው። ነገር ግን ለእይታችን ጠለቀች እንላለን፣ ለእይታችን ወጣች እንላለን። እኛ በምናየው ነው አላህ እየተረከልን ያለው። ሐታ ኢዛ በለገ መግሪበ ሸምሲ ወጀደሃ ተግሩብ፣ አያት አገኛት፣ ተግሩብ የምትጠልቅ ሆና ማለት ነው። ፊ ዐይንን ሐሚአ፣ በጥቁር ጭቃ የጨቀየ በውሃ የራሰ አፈር ማለት ጭቃ ጥቁር፣ አይን ብሎ ማለት ምንጭ፣ በዛ በጨቀየ ዳርቻ ላይ ስትጠልቅ አየ። ለአይኑ የሚመስለውን ለአይኑ የሚታየውን ነው አላህ ስብሓነሁ ወተዓላ የነገረን። ሰውየው በሚያይበት ጊዜ ጭቃ የውሃ ዳርቻ ነው፣ ጭቃ ነው የውሃ ዳርቻ። በዛ ስትጠልቅ ተመለከተ ማለት ባህር ነው፣ በቃ ከዛ ወዲያ ያለው ቦታ ማለት ነው። ወወጀደ ዐንደሃ ቀውማ፣ እዛ ጋር ታዳ በዛ ምንጭ ጋር ምን አየ? ህዝቦችን አየ። ቁልና ያ ዘልቀርነይን ኢማ አን ቱዓዚበ ወኢማ አን ተተኺዘ ፊህም ሑስና። አላህ ስብሓነሁ ወተዓላ ምርጫ ሰጠው በእነዚህ ህዝቦች ላይ። በኃይል ያዛቸው፣ ተቆጣጠራቸው፣ በቁጥጥሩ ስር ገብተዋል። ያ ግዛት እሱ ስር ገብተዋል። እነዚህን ህዝቦች ኢማ አን ቱዓዚብ፣ ወይ ስትፈልግ ልትቀጣቸው በሞት ወይም በሌላ ከዛ ባነሰ ቅጣት፣ አው ወኢማ አን ተተኺዘ ፊህም ሑስና፣ ወይ በጥሩ ልትወስንባቸው ማለት ነው። ውሳኔውን ለማን ሰጠ? አላህ ስብሓነሁ ወተዓላ ለዚህ ለንጉሱ ሰጠ። ወኢማ አን ቱሕሲነ ኢለይህም፣ ጥሩ ልትውልላቸው፣ ፈቱዓሊሙሁም ልሁዳ ወቱበሲሩሁም ረሻድ፣ መንገድን የትክክለኛውን መንገድ ልታሳያቸው ልታስተምራቸው፣ ይህንን አማራጭ ሰጠው አላህ ስብሓነሁ ወተዓላ። ታዲያ ይሄ ሰው ምንን መረጠ? መጀመሪያ አስተምሮ ከዛ በኋላ እምቢ ያሉትን ሊቀጣ፣ የተቀበሉትን ደግሞ ጥሩ ሊውልላቸው። ያንን አላህ የሰጠውን ምርጫ ውስጥ የመጀመሪያውን ሰው ሁለተኛውን አስተምሮ ከአስተምሮት በኋላ እምቢ ያሉትን ሊቀጣ። ስለዚህ ቃለ አማ መን ዘለም ፈሰውፈ ኑዓዚቡ፣ የበደለንማ አለ፣ የበደለንማ ፈሰውፈ ኑዓዚቡሁ እንቀጣዋለን ወደፊት። ወደፊት ለምንድን ነው ያለው? ምክንያቱም መጀመሪያ ማስተማር ስለሚቀድም ነው። ثم يرد إلى ربه فيعذبه عذابا نكرا። በዚሁ በዱንያ ቅጣት ብቻ አይበቃው፣ እንደገና ከኛ ቅጣት በኋላ ደግሞ ወደ ጌታው ይመለሳል። ከሞተ በኋላ ሰው ወደ አላህ ነው የሚሄደው፣ ሌላ መሸሻ የለም። ፈዩዓዚቡሁ ዓዛበን ኑክራ፣ አላህ ስብሓነሁ ወተዓላ ደግሞ ከዛ በኋላ ትልቅን የሆነን የከፋን ቅጣት በጀሃነም ደግሞ ይቀጣዋል ብሎ የአኺራውንም ውሳኔ ገለጸ ማለት ነው። ስለዚህ በእስልምና ላይ ያለ ሰው ሲያጠፋ በዱንያ ላይ በዛ መሰረት መንግስት ሲቀጣው ያ ቅጣት ለሱ የወንጀሉ ማበሻ ነው የሚሆነው ሙስሊም ሆኖ። ነገር ግን ሙስሊም ያልሆነ ሰው ደግሞ ሲቀጣ በዱንያ ላይ ማበሻ አይሆንለትም። ምክንያቱም አላመነም።
ከዛ ወደ ከፋ ቅጣት ነው ደግሞ የሚሄደው። ሙስሊም ግን ዱንያ ላይ ላጠፋው ጥፋት ከተቀጣ ያ ማበሻው ነው ለሱ፣ አኺራ ላይ ቅጣት አይኖርበትም ማለት ነው። እነዚህ ሰዎች ታዲያ አማ መን ዘለም እምቢ ብሎ በበደሉ ላይ የቆየና የበደለ ፈሰውፈ ኑዓዚቡሁ እንቀጣዋለን። ثم يرد إلى ربه فيعذبه عذابا نكرا ወደ ጌታው ወደ አላህ ይመለስና ደግሞ አላህ ደግሞ የከፋን ቅጣት ይቀጣዋል። ወአማ መን አመነ ወዐሚለ ሳሊሐን ፈለሁ ጀዛአን ልሑስና ወሰነቁሉ ለሁ ሚን አምሪና ዩስራ። ደሞ ያመነና ጥሩ ስራ የሰራ ፈለሁ ጀዛአን ልሑስና ጥሩ የሆነ ምንዳ አለው፣ ጀነት ነው። እኛም በዱንያ ወሰነቁሉ ለሁ ሚን አምሪና ዩስራ እኛም ደግሞ ከትእዛዛታችን ቀለል አድርገን ገር አድርገን እንለዋለን፣ አናካብድበትም ብሎ የሚወስንባቸውን ውሳኔ በዚህ አይነት እንደሚያደርግ አደረገ። ያንንም አላህ ስብሓነሁ ወተዓላ ተረከልን እስከ ቅያማ በሚነበብ ቁርአን ላይ። ثم أتبع ሰበባ ይሄ ምዕራብ ላይ ላሉ ሰዎች የወሰነ ያንን በቁጥጥር ስር ካደረገ በኋላ ወዴት ተመለሰ? ثم أتبع ሰበባ አሁንም ሰበቦቹን ተከተለ። ሐታ ኢዛ በለገ መጥሊዐ ሸምሲ ፀሐይ መውጫ ወደምትወጣበት ወደ ምስራቅ አቀና ማለት ነው። እዛ በሚደርስበት ጊዜ ደግሞ ወጀደሃ ተጥሉ ዐላ ቀውሚን ለም ነጅዐል ለሁም ሚን ዱኒሃ ሲትራ ደግሞ ህዝቦችን አገኘ። ከዛ ከፀሐይ የሚጋርዳቸው ምንም ነገር የሌላቸውን ህዝቦች አገኘ። ወይ እነዚህ ህዝቦች ልብስም የማይለብሱ ናቸው ማለት ነው። በቃ ምንም ነገር የማያውቁ ባዶ ሰውነት ያሉ፣ ቤትም የሌላቸው፣ ዋሻም ውስጥ የማይገቡ፣ ዝም ብሎ ሜዳ ላይ የሚኖሩ አይነት ህዝቦች ሊሆኑ ይችላሉ። ወላሁ ተዓላ አለም። የምትጋርዳቸው የለችም። ከፀሐይ የሚጋርዳቸው ነገር የላቸውም። ገላጣ ሜዳ ላይ የሚኖሩ ህዝቦች ናቸው። በዚህ አይነት ሁኔታ ነው አላህ የገለጻቸው። ወይም ደግሞ ፀሐይ ለረጅም ጊዜ የማትጠልቅበት አካባቢ ወደ ሰሜን ምስራቅ ወደ ሰሜን በምትወጣበት ጊዜ ለ3 ወር ለ6 ወር ፀሐይ የማትገባበት አካባቢ ስትር የሌላት ማለት ነው፣ የማትጠልቅ እዛም ሊሆን ይችላል። ወላሁ ተዓላ አለም። ለም ነጅዐል ለሁም ሚን ዱኒሃ ሲትራ ከፀሐይ የሚከላከልላቸው ስትር የሌላቸው ቦታ ላይ ደረሰ። እነዚህን ህዝቦች አገኘ። ከዛሊክ ወቀድ አሐጥና ቢማ ለደይሂ ኹብራ አለ አላህ ስብሓነሁ ወተዓላ። ታዲያ ያም ሆኖ ይሄ ዙልቀርነይን ይህንን ሁላ ኃይል ተሰጥቶ መመቻቸትንም ተሰጥቶት ሁሉንም በሱ ቁጥጥር ስር ያለው ሁሉንም በእውቀት ከበነዋል። ሁሉም በእኛ እውቀት ስር ነው ያለው ይላል አላህ ስብሓነሁ ወተዓላ። በሄደበት ቦታ በሚያደርገው ጉዳይ ላይ ከእውቀታችን የወጣ ተግባር ላይ የለም። ምክንያቱም አላህ ስብሓነሁ ወተዓላ እውቀቱ ሁሉንም ነገር ያካተተ ነው። አንድ ሰው በእውቀቱ በኃይሉ በጣም የመጠቀ ቢሆን የዛ ሰው እውቀት ከአላህ እውቀት ቁጥጥር ውጭ ሆነ ብለን በአእምሯችን ውስጥ እንዳናመጣ ነው። ወቀድ አሐጥና ቢማ ለደይህ ኹብራ እሱ ዘንዳ ያለው ነገር ሁላ ላይ በእውቀት አካበነዋል አለ አላህ ስብሓነሁ ወተዓላ። ሱመ አትበዐ ሰበባ አሁንም ሰበብን ተከተለ። አስባቦችን ነው የሚፈጽመው። ለሁሉም ነገር አላህ ስብሓነሁ ወተዓላ ሰበብ አበጅቷል። ለሁሉም ያንን ሰበብ ስንፈጽም አላህ ያንን ነገር ያገራልናል። ይህንን ነው እየተረከልን ያለው አላህ ስብሓነሁ ወተዓላ።
ሰበቡን ነው እየተከተለ ያለው። ሐታ ኢዛ በለጋ በይነ ሰደይኒ ወጀደ ሚን ዱኒሂማ ቀውመን ላ የካዱነ የፍቀሁነ ቀውላ። አሁን ደግሞ ሄዶ በሁለቱ ተራሮች መካከል ሲደርስ፣ ሰደይን ብሎ ማለት ትላልቅ ሰድ ከለላ ማለት ነው፣ የሚከላከል አንዱ ጎን ተነስተህ ወደ ሌላኛው እንዳትሄድ የሚከላከልህ ትልቅ ነገር ማለት ነው። የሰድ ነው። በሁለቱ ከለላዎች መካከል ሲደርስ ማለት ትላልቅ ተራሮች ናቸው። ወጀደ ሚን ዱኒሂማ ቀውመን ላ የካዱነ የፍቀሁነ ቀውላ። ከዛ አቅራቢያ ሰዎችን አገኘ፣ ምንንም ነገር መናገር የማይችሉ ወይም ደግሞ መናገርን የማይረዱ ሰዎችን አገኘ። ልትግባባቸው አትችልም። ይህንን ህዝብ ነው ያገኘው። حتى إذا بلغ بين السدين وجد من دونهما قوما لا يكادون يفقهون قولا። ማንንም ንግግር የማይረዱ ምንም በቃ። እነዚህን አላህ ሲገልጻቸው ቃሉ አሉ ምንም የማይረዱ ምንንም ነገር ምንንም ቋንቋ የማይረዱ ሰዎች ብሎ ቃሉ አሉ ሲል አላህ Subhanahu Wa Ta'ala እነዚህ ሰዎች ከዚህ ከዙልቀርኔን ጋር የተግባቡበት ሌላ ሶስተኛ ቋንቋ ነበረ ማለት። ያንን እንደ ቋንቋ ነው ያስቀመጠው። በምልክት ቋንቋ ሊሆን ይችላል። በምልክት ቋንቋ ተነጋግሮ እሱ ደግሞ ያእጁጅና ማእጁጅ አላህ Subhanahu Wa Ta'ala ካገራለት ነገር ውስጥ ሰበቦችን የመከተል ነው። ሰበቦቹን ስለሚከተል በዛ አላህ ባገራለት ሰበብ ከነዚህ ሰዎች ጋር ተግባባ። ቃሉ አሉት ታዲያ እነዚህ ሰዎች በዛ በምልክት ቋንቋ ሊሆን ይችላል። ያ ዘልቀርኔን ያውቁታል እንግዲህ በስሙ ጠሩት። አንተ ዘልቀርኔን ኢነ ያእጁጅ ወማእጁጅ ሙፍሲዱነ ፊል አርዲ፣ ያእጁጅ እና ማእጁጅ የሚባሉ ጎሳዎች የሰው ልጆች ናቸው፣ አጥፊዎች ናቸው፣ በምድር ላይ በአቅራቢያቸው የሚኖሩ ናቸው። ከዚህ ከሁለቱ ተራሮች መካከል ባለው ክፍተት እየመጡ እነዚህ ሰዎች እያጠቁ ይዘርፋሉ፣ ይገላሉ፣ ሰዎችን ይወስዳሉ። ጥፋት ነው የሚያራምዱት። ሙፍሲዱነ ፊል አርድ በምድር ላይ ጥፋት የሚያራምዱ ናቸው። ፈሀል ነጅዓሉ ለከ ኸርጀን ዐላ አን ተጅዓለ በይነና ወበይነሁም ሰዳ፣ ግብር እንክፈልህ። አቅም እንዳለው አዩ፣ ብዙ አቅም አለው። እኛ ግብር እንክፈልህ፣ በእኛና በእነዚህ ህዝቦች መካከል ሁለቱ ተራራ አለ። በዚህ ክፍተት መሃል መጥተው ነው እየዘረፉ እየገደሉ እየጨፈጨፉ የሚሄዱት፣ ጊዜ ወቅት እየጠበቁ በእኛና በእነሱ መካከል ሰድ አድርግልን። ሰድ ብሎ ማለት ከልካይ ግድብ ማለት ነው፣ መገደቢያ። ተስማማ ዙልቀርኔን እነዚህን ክፉ ሰዎች ወደዚህ እንዳይሻገሩ ምን ሊያደርግላቸው? ግድግዳ ሊያደርግ ማለት ነው፣ የሚከላከልላቸው። ቃል ما مكني فيه ربي ኸይር፣ ያንን እነሱ እንሰጠሃለን ያሉትን ግብር አልፈለገም። ጌታዬ እኔን ያመቻቸኝ በኃይልም በእውቀትም በሌሎች ጉዳይ ለእኔ በቂ ነው፣ የተሻለም ነው እናንተ ከምትሰጡኝ። ይህንንም ፍለጋ አይደለም ከሀገር ሀገር እየሄድኩ ያለሁት። ነገር ግን የእናንተን ፍላጎት ላሟላላችሁ ግብር ሳይሆን ከእናንተ የምፈልገው ፈአዒኑኒ ቢቁዋ፣ በጉልበታችሁ እርዱኝ። አጅዓል በይነኩም ወበይነሁም ረድማ፣ በእናንተና በእነሱ መካከል ይህንን ረድም አበጅላችኋለሁ አለ። ወደዚህ እንዳይሻገሩ በነፃ ሊያደርግላቸው ከነሱ የጉልበት አገልግሎት እንዲሰጡ በዛ ጉዳይ ላይ ጉልበታቸውን እንዲያወጡ ከሰራላቸው በኋላ ደግሞ ከነሱ ምንም ነገር ላይወስድ ከዛ ወደ ተግባር ለመግባት የሚያስፈልጉ ነገሮችን ነገራቸው። አቱኒ ዙቡረል ሐዲድ፣ የብረት ጉማጆችን አምጡልኝ። ትላልቅ ጉማጆች ብረት። ለምን ድንጋይ ደርድሮ በሲሚንቶ እንደሚደፈነው መድፈን ይችላል። ነገር ግን ድርዳር ደርድሮ በሲሚንቶ ወይም በሌላ ነገር ቢደፍነው ቦርቡረው ሰብረው ይመጣሉ። አያቅታቸውም። ምክንያቱም እነዛ በጣም አጥፊ ኃይለኛ ህዝቦች ናቸው። ያንን ማድረግ እንዳይችሉ በብረት ነው ሊደፍነው የፈለገው። አቱኒ ዙቡር አልሐዲድ፣ የድንጋይን ፋንታ ብረት ነው የደረደረው ዙልቀርነይን። ሐታ ኢዛ ሳዋ በይነ ሰደፈይን፣ ይህንን ብረት ደርድሮ ደርድሮ በሁለቱ ተራሮች መካከል ያለውን ክፍተት የተራሮቹን ጎንዮሽ ሞልቶ ከላይ ጫፉ ጋር እኩል ሲመጣ ከታች ደርድሮ ደርድሮ ከታች እኩል ሲያመጣው ሐታ ኢዛ ሳዋ በይነ ሰደፈይን በይነ አልጃኒበይን፣ በሁለቱ ጎኖች ይሄ ፊት ለፊት የተፋጠጡት እንዲህ ሊሆን ይችላል። እዚህ መሃል ደረደረ ማለት ነው። እዚህና እዚህ ጫፍ ሲደርስ ሲሞላ ብረቱ ማለት ነው ደርድሮ ቃለ እንፍኹ፣ በእሳት አቀጣጥሎ ንፉበት አለ። እንዲቀላ ብረት ነው። በእሳት አቀጣጥሎ እንዲቀላ ማለት ነው። አይቀልጥም፣ ግን ቀይ ይሆናል ብረት። ሐታ ኢዛ ጀዐለሁ ናራ፣ እንደ እሳት ቀላ ያለ ጊዜ ቃለ አቱኒ ኡፍሪግ ዐለይሂ ቂጥራ፣ አሁን የቀለጠን ነሐስ አምጡልኝ አለ። የቀለጠ ነሐስ ከላይ እደፋበታለሁ አለ። እንግዲህ ይሄ ብረት አለ። ብረቱ በእሳት ጋይተዋል፣ ቀልተዋል፣ እሳት ሆኗል። እርስ በርስ በዛው አይነት ራሱ ይጣበቃል። ያም ሆኖ ግን ከላይ ደግሞ እንደ ሲሚንቶ በመሃል ገብቶ የሚያጣብቅ የቀለጠ ነሐስ እንደገና ከላይ አፈሰሰበት። የቀለጠ ነሐስ ከላይ ሲፈስ ሙሉ ለሙሉ ይደፍነዋል። በመሃል ያሉትንም ክፍተቶች ይሞላል። ከዛ በኋላ ምን ይሆናል? ልሙጥ ነው የሚሆነው ነሐስ። ልንጠልጠል ብሎ እንኳን ሰው ቢል ያሟልጨዋል፣ አይወጣም። ልብሳው ብትልም ደግሞ የሚበሳ አይደለም። ብረት በነሐስ የተቀየጠ ጊዜ ከዛ በላይ ከባድ ነገር የለም። ያንን ችሎታ አላህ የሰጠውን በዛ አይነት ሁኔታ አድርጎ ገነባው። ፈመስጣዑ አን የዝሀሩሁ ወመስጠጣዑ ለሁ ነቅባ። እነዛ ያእጁጅና ማእጁጅ የተባሉት ህዝቦች ይህንን ዙልቀርኔን የገነባውን ግንብ ከብረት መፈናጠጥና ወደ ላይ መውጣትም አልቻሉም። ምክንያቱም ያዳልጣል። እንደዚሁም ደግሞ ሊበሱትም ሊሸነቁሩትም አልቻሉም አለ አላህ Subhanahu Wa Ta'ala። ቃለ ሃዛ ረሕመቱን ሚን ረቢ። ከዛ በኋላ አለ ዙልቀርኔን፣ ብዙ ጊዜ እነዚህ ንጉሶች አንድን ነገር ከገነቡ በኋላ ከፈጸሙ በኋላ አደረግን ብሎ ይመጻደቃሉ። ይሄ የሰው ልጅ ባህሪ ነው። በተለይ ካላመንክ አማኝ ካልሆንክ አደረግነው፣ አባይን ይገነባና ገነባ ነው ይላል። ሌሎችም ግንቦችን ምኖችን የፈጸሙ ይገነባ ነው። ቤትም ይሰራና በአቅሙ ሰራሁት ይላል። ግን ይሄ ሰው ይሄንን የሚያክል ከብረት የተሰራን ግንብ ገንብቶ ምንድነው ሀዛ ረሕመቱ ሚን ረቢ አለ። ይሄ ከጌታዬ የተሰጠኝ እዝነት ነው። እሱ ነው በችሮታው ይሄንን እንዳደርግ ያደረገኝ። ሙእሚን መሆን ይሄ ነው። የምታገኘውን ኸይር ወደ አላህ መመለስ ማለት ነው። ማመን ማለት ነው። ያንን ችሎታ የሰጠህ ማን ነው? አላህ ነው። አላህም ስብሓነሁ ወተዓላ አተይናሁ ነው ያለው፣ ሰጠነው ነው ያለው። ያንን የሰጠንህን ነገር ማመን ማለት ነው። ወአንፊቁ ሚማ ረዘቅናኩም ነው የሚለው አላህ ስብሓነሁ ወተዓላ። ከለገስናችሁ ላይ ስጡ፣ ከሰራችሁት ላይ ከለፋችሁት በላባችሁ ካመጣችሁ አላለም አላህ። ከሰጠናችሁ ሰጪው አላህ ነው። እውቀትም የሚሰጠው አላህ፣ ገንዘብም የሚሰጠው አላህ፣ ጤናም የሚሰጠው አላህ። ሁሉንም ነገር ታዲያ ወደ አላህ መመለስ ነው ያለብን። ያንኑ ነው ያደረገው። ይህንን አላህ የሰጠውን አቅም ተጠቅሞ ያንን ግንብ ከገነባ በኋላ አልተመጻደቀም። ዙልቀርነይን هذا رحمة من ربي፣ ይሄ ከጌታዬ የተሰጠኝ ረሕመት ነው፣ እዝነት ነው። ነቢዩላህ ሱለይማንም ዓለይሂ ሰላም የብልቂስን ያቺ የመን ላይ ንጉስ የነበረችዋን ሴት ንግስት አርሿን ዙፋናን ማን ያመጣልኛል ብሎ ያለ ጊዜ ቃለ ዕፍሪቱ ሚነል ጂን፣ ከጂን ዕፍሪት የተባለው እኔ አመጣልሃለሁ ቀብለ አን ተቁመ ሚን መቃሚክ፣ ካለህበት ቦታ ከመነሳትህ በፊት አመጣልሃለሁ። ወቃለ አለዚ አተይናሁ ዕልሙ ሚነል ኪታብ፣ የኪታብን እውቀት የሰጠነው ደግሞ ዓይንህን ጨፍነህ እስክትገልጥ ድረስ አመጣልሃለሁ አለው። ዓይኑን ጨፍኖ ሲገልጥ አጠገቡ አገኘ። ቃለ ሃዛ ሚን ፈድሊ ረቢ፣ ምንድን ነው ያለው ታዲያ ነቢዩላህ ሱለይማን? ይሄ ከጌታዬ የተሰጠኝ ጸጋ ነው አለ። ሊየብሉወኒ አአሽኩሩ አም አክፍር፣ ሊፈትነኝ ነው የማመሰግን መሆኔ ወይም ደግሞ እምክድ መሆኔ። ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ፣ ያመሰገነ ሰው ለራሱ ብሎ ነው የሚያመሰግነው። እምቢ ብሎ የካደ ደግሞ የአላህ ስብሓነሁ ወተዓላ ገኒዩን ሐሚድ፣ አላህ የተብቃቃ ነው። አንተ አመሰገንክ አላመሰገንክ ምስጉን ነው አላህ ስብሓነሁ ወተዓላ። ስለዚህ ሃዛ ረሕመቱ ሚን ረቢ ነው ያለው። ይሄ ከጌታዬ የተሰጠኝ እዝነት ነው ከጌታዬ አላህ ስብሓነሁ ወተዓላ። ፈኢዛ ጃአ ወዕዱ ረቢ፣ የአላህ ቃል ቀጠሮ የመጣ ጊዜ ደግሞ የጌታዬ ቀጠሮ የመጣ ጊዜ ደግሞ ጀዓለሁ ደካአ፣ ከምድር ጋር እኩል ያደርገዋል። ወየስአሉነከ ዐኒል ጂባሊ ፈቁል የንሲፉሃ ረቢ ነስፋ፣ ስለ ተራራ ይጠይቁሃል በላቸው። አላህ ስብሓነሁ ወተዓላ ብትን ያረጋቸዋል። ብትን ይህ ግዙፍ የተባለው ተራራ በአንድ ጊዜ አላህ ይበትነዋል፣ ከመሬት ጋር እኩል ያደርገዋል። እንኳን ዙልቀርኔን የሰራት እቺ በብረት የተሰራች ይቅርና እኔ ነኝ ያለን ተራራ ብትን እንደ ይዛን ጊዜ እቺንም ምን ያደርግ ደካ ማለት ከመሬት ጋር እኩል ያደርገዋል አለ። ያውቅ ነበር፣ አማኝ ነበረና ወካነ ወዕዱ ረቢ ሐቃ፣ የአላህ የጌታዬ ቀነ ቀጠሮ እውን ነው። ያ የሚሆንበት ጊዜ ይመጣል። ወተረክና ባዕደሁም የውመኢዝን የሙጁ ፊ ባዕድን ወኑፊኸ ፊ ሱሪ ፈጀመዕናሁም ጀምዓ። ታዲያ አለ አላህ ስብሓነሁ ወተዓላ ያእጁጅና ወማእጁጅ የአላህ ቀጠሮ በሚመጣበት ጊዜ ይቀላቀላሉ ከሰዎች ጋር፣ ባሉበት አይቆዩም፣ ይቀላቀላሉ። ከዛ በኋላ ታዲያ አላህ ስብሓነሁ ወተዓላ ምን ያደርጋል? ፈጀማዕናሁም ጀምዓ፣ ሞተን እንደገና መልሰን እንሰበስባቸዋለን አለ አላህ ስብሓነሁ ወተዓላ።
በእነዚህ አንቀጾች ውስጥ አላህ ሁለት ክስተቶችን ነው የጠቀሰልን። አንደኛው የዚህ የዙልቀርኔን ንጉስ ዓለምን እንደገዛ ነው። ዓለምን የገዛ የአላህ ስብሓንሁ ወተዓላ ባሪያ ንጉስ፣ በምድር ላይ ጥፋት የሚያራምድ ሳይሆን ፍትህን ያሰፈነ፣ ክፉዎች ወደ ክፉ ያልሆኑ ሰዎች እንዳይመጡ ደግሞ ገደብ ያደረገ ፍትሃዊ የሆነ ንጉስ፣ በዚህ ምድርን አጠቃላይ ለመያዝ ደግሞ አላህ እንዳመቻቸው ለዛም ሰበቦቹን እንደተከተለ አስባቦቹን ተከትሎ አላህ እንዳገራለትና በዛም መሰረት በአላህ ትዕዛዝ ህዝቦቹን እንዳስተዳደረ ነው የገለጸልን። ያ ማለት ግሎባል፣ አሁን globalization የሚባለው ዓለም አቀፋዊነት የማይታሰብበት ወቅት ላይ ዓለም አቀፋዊነት ዓለም አቀፍ የሆነን መንግስት አድርጎ አሳየን። ምክንያቱም በዛን ጊዜ transportation የለም። እንኳን አሜሪካ መጥተህ ተመልሰህ እዛ አውስትራሊያ ልትሄድ ወይም ደግሞ ሰሜን ልትሄድ ባለህበት የተቆራረጥክ ነህ። ግን ይሄ ሰው ምድርን አዳርሷታል። አስባቦቹን አመቻቸለት። ለምን ይተርክልናል አላህ? ወደፊት የመጨረሻ ዓለማችን ከመደምደሟ በፊት ግሎብ ይሆናል። ዓለማችን አንድ ትሆናለች። ስለዚህ ቀደም ብሎ የነበረ ሰው ዓለምን አንድ አድርጎ የገዛ ሰው እንዴት እንደገዛ ገልጾልናል። ወደፊት የሚመጣ ሰው ደግሞ ዓለምን አንድ አድርጎ የሚገዙ አንድ፣ ሁለት፣ ሶስት ሊመጡ ይችላሉ። ለነዛ ሁጃ ይሆንባቸዋል መረጃ። ወደፊት ዓለምን ከሚገዙት ውስጥ አንዱ ያእጁጅና ማእጁጆች ናቸው። ጠቅላላ ዓለምን ይገዛሉ። ከነዛ በፊት ደግሞ ዓለምን የሚገዛው ማን ነው? ይሄ ደጃል የሚባለው ነው። ጠቅላላ ከተማን ያዳርሳል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ዓለምን የሚገዛው ነቢዩላህ ዒሳ ናቸው። በፍትህ የሚያስተዳድረው ነቢይ ዒሳ ዓለይሂ ሰላም። እነዚህ ያእጁጅና ማእጁጅ ማንነታቸው ብዙ ሰው ስለነሱ ብዙ ተናግረዋል። የሰው ልጆች ናቸው፣ ከአደምና ከሐዋ የተወለዱ ነገር ግን አጥፊ የሆኑ ሰዎች ናቸው። አጥፊ የሆኑ ሰዎች ናቸው። ያ ያእጁጅ ማን ነው? ዙልቀርኔን የሰራው ገደብ ግንብ ከብረት የተሰራው በወቅቱ እነሱ ወደዚህ እንዳይወጡ አድርጓቸዋል። የዛ ወቅት ፍቱን መድኃኒት ነበረ። እነሱንም ሄዶ ወሮ እነሱን እስላም እንዲያደርግ ማድረግ ይችላል አላህ። ግን ግድቡን ሰርቶ ነው የተመለሰው። ወደ እነሱ እንዲገባ አላደረገም አላህ ለሕክማው ለጥበቡ። ለምን አናውቅም እኛ። ሁሉም ነገር አላህ ሰበብ አለው። ለዚህ ለመጨረሻ ቀንም ለቅጣታቸው እያመቻቻቸው። ስለዚህ በዛን ጊዜ ያንን አድርጎ ነው ያእጁጅና ማእጁጅን የተዋቸው። ያእጁጅና ማእጁጅ መጨረሻ ላይ ይመጣሉ፣ ወደ ማህበረሰቡ ይወጣሉ። የሚወጡት ግን ከደጃል በኋላ ነው። ደጃል ይመጣል፣ ይወጣል፣ ጠቅላላ ከተማን ያዳርሳል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ማህዲይ የተባለው የሙስሊሞች መሪ ሙስሊሞችን የሚመራ ነው። ብዙ ሀገራቶችን ከፍቶ ባለበት ደጃል መውጣቱ ይነገራል።
አሸነፍን ብሎ አልሐምዱሊላህ ያሉ ጊዜ፣ እፎይ ያሉ ጊዜ ነው ደጃል ተወጣ ተብሎ የሚነገራቸው። ይመለሳል። ሶሪያ ደማስከስ የምትባለዋ ከተማ ላይ ምእመናንን ሰብስቦ ሰላት አልፈጅር ሊያሰግድ አዛን ብሎ ኢቃም በሚባልበት ወቅት ላይ ነው ነቢዩላህ ዒሳ የሚወርዱት። ኢቃም ሲባል ነቢዩላህ ዒሳ ይወርዳሉ ከሰማይ። ያኔ ማህዲ አሰግድ ይለዋል። ማንን? ዒሳን ዓለይሂ ሰላም። ምክንያቱም የአላህ መልእክተኛ ነው። ማህዲይ ግን አንድ የነቢዩ ዓለይሂ ሰላቱ ሰላም ኡማ ደግ ሰው ነው። በደረጃ አይገናኙም። ዒሳ ኡሉል ዐዝም ናቸው። ያም ሆኖ ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ዒሳ ዓለይሂ ሰላም ኢቃም የተደረገችው ላንተ ነው፣ እኔ በሌለሁበት ነው ኢቃም የተደረገው። ስለዚህ አንተ እንድታሰግድ ነው ኢቃም የተደረገው፣ እኔ በሌለሁበት ነው። ኢቃም ከተደረገ በኋላ ነው የወረድኩት። ስለዚህ አንተ አሰግድ ይለውና ዒሳ ዓለይሂ ሰላም ይህንን የነቢዩን ዓለይሂ ሰላቱ ሰላም ኡማ የሆነውን አንድ ሰው ተከትለው ይሰግዳሉ። ይችን ኡማ አላህ ሲያከብራት ነቢይን መልእክተኛን ከአንድ ኡማ ተከትሎ እንዲሰግድ ያደርጋል። ከዛ በኋላ መሪነቱን ይቀበላሉ። ማን? ዒሳ ዓለይሂ ሰላም። ደጃል ዒሳ መምጣቱን ሲሰማ ደግሞ መውረዱን ሲሰማ ይሸሻል። ምክንያቱም ዒሳ በስተቀር ሌላ እሱን ሊያቆመው የሚችል ኃይል እንደሌለ ያውቃል። ሲሸሽ ዒሳ ይከተሉታል፣ ያገኙታል፣ ይገሉታል፣ ይገለዋል ማለት ነው። ደጃልን ይገላል። ደጃልን ገለው እፎይ ሲሉ፣ ሰላም አገኘን ሲሉ መጨረሻ ዘመን ላይ የሚመጡ ምልክቶች ተከታታይ ናቸው። አረፍን ሲሉ አላህ ዋህይ ያወርድበታል ዒሳ ዓለይሂ ሰላም ላይ። ማንም ሰው ሊያቆማቸው የማይችል ብርቱ ባሮቼን ለቅቄያቸዋለሁ። የኔን ባሮች ሰብስብና ወደ ጀበል ጡር ተራራ፣ ጡር ሲና የሚባል ተራራ ላይ ሽሽ ይላቸዋል ነቢዩላህ ዒሳን ዓለይሂ ሰላም። ማንም ሰው እነሱ ፊት ለፊት መቆም የማይችል ባሮችን ለቅቄያለሁ። እነዛ ሰዎች ዓለምን ይወሯታል። እነዚህ ያእጁጅ እና ማእጁጅ የሚባሉ ማለት ግሎባሊ ዓለምን ይቆጣጠራሉ። ዓለምን ሲቆጣጠሩ በምድር ላይ ያለውን ጥፋት አጥፍተው ምድር ላይ ያለውን ኃይል ሁላን አሸንፈናል፣ የሰማይ ኃይል ይቀረናል፣ የሰማይንም ኃይል ማሸነፍ አለብን ይሉና ይገነባሉ። የሚገነቡትን ነገር አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛ ደግሞ ጦራቸውን ይለቃሉ። አላህ ስብሓነሁ ወተዓላ ደግሞ ያደረጉት ነገር እውነት እንዲመስላቸው ያ የለቀቁትን ጦር ደም አስነክቶለት ይመልስላቸዋል አለ። የምድርንም ኃይል አሸነፍን የሰማይንም ኃይል አሸነፍን ብሎ ይኩራራሉ። እነዚህ ሰዎች እንግዲህ የሚወረውሩት መቼም ጦር አይደለም። ጦር ያንም ያክል ኃይል የሰማይን ኃይል ጦር እንወረውራለን ብሎ የሚሉ አይነት አይደሉም። በተለይ በዚህ አሁን ባለንበት ዘመን የምናውቃቸው ነገሮች አሉ። በቴክኖሎጂ ከፍ ያሉ ይሆናሉ ማለት እነዚህ ሰዎች። ዛሬ ላይ ሰዎች ሚሳኤሎችን ወደ ምንድነው የተለያዩ ሳተላይቶችን ወደ ሰማይ የሚለቁበት ሁኔታ አይተናል። ስለዚህ ነገ የሚመጣው መሳሪያ space war የሚባል አለ። ያንን ሁላ እንግዲህ አልፎ እነዚህ ሰዎች በምድር ላይ እኔ ነኝ ያለሁት ያለውን ኃይል አሸንፈው ይቆጣጠሩታል ማለት ነው። ምስራቁ ምዕራቡን ይሄ ይሸነፋል ማለት ነው። ይሄ ምዕራብ የአውሮፓና የአሜሪካ civilization በእነዚህ ሰዎች ይጠፋል። እነሱም ቴክኖሎጂ ነው የሚያመጡት። ማንም የፊታቸው ሊቆም የማይችል ናቸው። አንዴ ከተነሱ who knows ማንነታቸው ቻይና ልትሆን ትችላለች፣ ወይ ቻይናና ራሻ አንድ ላይ ሊሆኑ ይችላሉ። الله أعلم። ይመጣሉ፣ ያንን ዓለም በቁጥጥራቸው ስር ያደርጋሉ። ወደ ሰማይም ያስወነጭፋሉ። የሚያስወነጭፉትን ነገር አላህ ደምንም አስደርጎላቸው ያመጣላቸዋል። አደረግን ይላሉ። ጨረቃ ላይ አርፈን መጣን ብሎ እንደሚኩራሩት እነዚህ ደግሞ ማንን ምን ለማድረግ እንደሚልኩ አናውቅም። በዛን ጊዜ የሰማይንም ኃይል መተናል ይላሉ። ኩራታቸው ያን ያህል ያደርሳቸዋል። ከዛ ዒሳ ዓለይሂ ሰላም ዱዓ ያደርጋሉ። ዱዓ ያንን የመሰለ ኃይል ያላቸው ሰዎች እኔ ነኝ ያለ ኃይልን ቴክኖሎጂን አሸንፈው ምድርን የተቆጣጠሩ ማን ሊመልሳቸው? ዱዓ ሊመልሳቸው። ዱዓ ነቢዩላህ ዒሳ ዓለይሂ ሰላም እና ከሱ ጋር ያሉ ሰዎች ያ አላህ ብለው ዱዓ ያደርጋሉ። ሰዎች ዱዓን እንደ ቀላል ነገር ያያሉ። በፍጹም ይህንን ኃይል የሚመታ ብቸኛ ኃይል የአላህ ኃይል ነው። ለሙስሊሙ የተሰጠው ትልቁ ኃይል የዱዓ ኃይል ነው። ያንን ዱዓ ነው የሚያደርጉት ነቢዩላህ ዒሳ ዓለይሂ ሰላም፣ እነዛም ከሳቸው ጋር ያሉ ምዕመናን። አላህ ምን ይልክባቸዋል? ወረርሽኝ። አሁን በደንብ ይገባቸዋል። በዚህ ዘመን በተለይ ቫይረስ አሁን በየቤቱ ቆመናል እኮ፣ መስጊዶቻችን ባዶ ሆኗል። በምን ቫይረስ ነው የላከው አይደለም? አላህ አንድን ቫይረስ ልኮ ሰዎቹ ይኸው በየሽንት በሽንት ሆኖ ቤት ቁጭ ብሏል። የዛኔ ወረርሽኝ የሚልከው ትል ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ትል በዚህ በጭንቅላቱ በኋላ በኩል ነው የምትወጣባቸው። ልክ አንድ እንስሳ በአንድ በሽታ እንደሚሞተው በአንድ ጊዜ ነው የሚሞቱት። ላቦራቶሪ ውስጥ አድርጎ ይህንን አግኝተናል ምናምን በ2010 ተግባራዊ የሚሆን የሚባል ነገር የለም። አንድ ጊዜ ትመጣለች፣ አንድ ቀን ነው። ለሁለተኛ ቀን አያሳድራቸውም። ያ አይነት ወረርሽኝ መጥቶ ያደርጋቸዋል። ወረርሽኙ ጊዜ የሚሰጥ አይደለም። በአንድ ጊዜ እነዚህን ሁላ ሰዎች ያችን ትል ይልክባቸዋል። ከአለም የኩኑ ይጠፋሉ ሙሉ ለሙሉ። ሌላ በላእ ደግሞ ይመጣል። ምክንያቱም ይሄ ሁላ ሰው ሲሞት ማን ይቅበረው? ሽታው ምኑ ሌላ ኮሌራ ነው የሚያመጣው፣ ሌላ በሽታ ነው፣ ሌላ የዓለም ምንድነው በሽታ ማምጫ ነው። እንደገና ዱዓ ያደርጋሉ። ዱዓ ይህን የመሰለ መሳሪያ አላህ ሰጥቶን እኛ እዚህ ውስጥ አስቀምጠን ሰው ስር እንሮጣለን። ዱዓ እንደገና ዱዓ ያደርጋሉ። አላህ በራሪ ወፎችን ይልካል። አንገታቸው እንደ ግመል ረጅም የሆኑ ግዙፍ የሆኑ በራሪ ወፎች ከየት አላሁ አዕለም። እኛ የምናውቃት እቺ ምድር ብቻ አይደለም አላህ ያለው፣ ሌሎች ዓላማቶች አሉት። ጠይረን አባቢል አብርሃ ላይ የላከው ያቺ ወፍ ከየት ነው የመጣችው? አናውቅም እኮ። ከጀሃነም እኮ ድንጋይ ይዛ ነው የመጣችው፣ ጠቅ ጠቅ አርጋ የሄደችው። የጀሃነምን አንድን ድንጋይ ብትይዝ አንተ ትቀልጣለህ፣ ምን መቅለጥ የለህም። ግን ያቺ ወፍ ይዛዋ ነው የመጣችው። እንዴት አላህ ነው የሚያውቀው። አላህ ስንት ጦር ነው ያለው አናውቅም እኛ። ወማ ቀደሩላህ ሐቀ ቀድሪህ። አላህን ስብሓነሁ ወተዓላ ሰዎች ሐቁን አልሰጡትም። እነዚህን በራሪ ወፎች ይልካል። ከየት እንደሚልክ አላህ ነው የሚያውቀው። መጥተው ይለቅማሉ እነዚህን ሬሶች የት እንደሚወስዱት አላሁ አዕለም። ከዛ ዝናብ ያዘንባል አላህ ዝናብ። ምክንያቱም መሬት ላይ በተቆዩበት መሬቱ ባክቴሪያው ምኑ ምኑ ምኑም ነክቶ ነው። ያንን ሲያነሱ ይሄንን የቀረውን ደግሞ በውሃ ያጥበዋል። አላህ በውሃ ያጥበዋል። ጣሃራ ትሆናለች ምድር። ዒሳ ዓለይሂ ሰላም ምእመናንን ይመራሉ። እንደገና ሶስተኛ ዓለምን የሚመራው ማን ነው? ዒሳ ዓለይሂ ሰላም። ዒሳ ዙልቀርኔን መጀመሪያ ላይ የመራ ሰው ነው። እንዴት እንደመራ ነግሮናል። እነዚህ ሁለቱ ግን ማን ነው መሲሑ ደጃልም ያእጁጅና ማእጁጅንም ዓለምን ሲቆጣጠሩ በፈሳድ ነው፣ በጥፋት ነው የሚሄዱ። ከዛ ግን ዒሳ ዓለይሂ ሰላም በሰላም ለማንም ምንንም እምነት አይፈቅዱም፣ እስልምናን ብቻ። አሁን ካልሰለምክ እኮ ጂዝያ ከፍለህ መኖር ትችላለህ በእስልምና ሸሪዓ። ዒሳ ዓለይሂ ሰላም ከዛ ጊዜ በኋላም ለማንም ሌላ እምነት አይፈቅዱም፣ እስልምናን ብቻ ነው የሚፈቅዱት። ያስተዳድራሉ። አላህ ስብሓነሁ ወተዓላ አስተዳድር ያላቸው ያህል። ከዛ በኋላ እንግዲህ ምእመናንንም የምትወስድ ንፋስ አላህ ይልካል። ያችን ንፋስ ትተነፍሳለህ፣ ምእመናን ይሄዳል። ምድር ላይ ክፉ ሰዎች ብቻ ይቀራሉ። ክፉ ወዓለይሂም ተቁሙ ሰዓ፣ በነዛ ሰዎች ላይ ነው ቅያማ የሚቆመው። በነዛ ሰዎች ላይ ነው። ይራባሉ፣ ይበዛሉ። ያጁጅና ማእጁጅ ሄደዋል። ይሄ ደጃል ሄደዋል። ሙስሊሞች እንደገና እንትን ብሎ አንሰራርቶ ሄደዋል። የመጨረሻ phase شرار خلق الله የአላህ ሸረኛ ህዝቦች የሚባሉ ናቸው ምድር ላይ የሚቆሩት መጨረሻ ላይ እነሱ ላይ ቅያማ ትቆማለች። አላህ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።